ጽንዕት በሆነች መለኮታዊ እጃችሁ ትባርኩኝና መላእክትም ሁሉ በክንፋቸው በእኔና በደብሩ ላይ ይረቁ ዘንድ እማጸናለሁ። ነፍሴ ወይም ሰውነቴ በፊታችሁ የተጠማች እንዳትሆን ከአራቱ አፍላጋት በሚፈሰው ውሃ አርኳት፣ አጠጧት። ነፍሴ ወይም ሰውነቴ በፊታችሁ የተራበች ሆና እንዳትገኝ ሕይወት ኅብስት መግቧት። የነፍስና የሥጋ ገዢ አብ ወልድ መንፈስ ቅዱስ ሆይ የምስጋና ፍሬ እንዳፈራና ከአንደበቴም የጸሎት እሸት አበርክታች ዘንድ በልቦና እርሻ ላይ መልካም ፍሬ ዘርእ እማጸናለሁ። የቡዳ መንፈስ፣ የቡዳ መንፈስ ብቻ ውጣ ነው። ወደዚህ ሰው አትረብሽ። ቀስ እያልክና፣ ቀስ እያልክና መንገዱን ክፈቱ እናንተ። ተንበርከክ፣ ተንበርከክ። የቡዳ መንፈስ፣ የቡዳ መንፈስ እየሾለክና የቡዳ መንፈስ፣ የቡዳ መንፈስ፣ የቡዳ ዛር፣ የቡዳ ዛር የሚገበርልህ አይነ ጥላ፣ አይነ ጥላ፣ አይነ ጥላ፣ አይነ ጥላ። ሰይጣን፣ ሰራዊተ ዲያብሎስ፣ ሰይጣን፣ ሰይጣን፣ የሰይጣን መንፈስ በሥላሴ ስም የሰይጣን መንፈስ፣ የአጋንንት ስራ፣ የዲያብሎስ ስራ፣ የጥንቆላ መንፈስ፣ መተት፣ ሟርት፣ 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 ሟርት። እፈር ሰይጣን እፈር ቅዱስ ሚካኤል እውነቱ እውነቱ ሲነገር እረፍ፣ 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 እረፍ ብያለሁ፣ እንዳትነካ። ተነስ፣ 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 ይቅርታ ጠይቅ። ተነስ፣ ይቅርታ ተጠየቅ፣ ተጠየቅ፣ ይቅርታ፣ ይቅርታ ተጠየቅ። ሰራዊተ ዲያብሎስ መተት ሹልክ እያልክና ድጋሚ አልጠራም። መተት፣ የሰው ስራ፣ የሰላቢ ስራ፣ የመትን መንፈስ፣ የካንሰር መንፈስ፣ የኤችአይቪ መንፈስ፣ አይነ ጥላ ተንበርከክ፣ ተንበርከክ፣ ሁልህም ተንበርከክ። የምን ሸክም ነው? ተንበርከክ፣ ተንበርከክ።
ከኋላ ያሉት አይታያቸውም እና ውጭ ብትይላቸው ወይ ከኋላ
እንዴት አድርጌ ነው ጌታ ሆይ ነፍሴን የማድናት? እንዴት አድርጌ ነው አባ ነፍሴን የማድናት? ሁሌ ክፉ ስራ ሁልጊዜ ሰው ማማት ያልተፈቀደውን የሰው ስጋ መብላት። አረ እኔ ጋ ሁኑ። አይናችሁ የት ነው ያለው? አረ አይናችሁ እኔ ጋ ይሁን። እንዴት አድርጌ ነው እጃችሁን ጌታ ሆይ ነፍሴን የማድናት። ጸጥ በል፣ ጸጥ፣ ጸጥ በል፣ ጸጥ በሉ፣ ጸጥ በሉ፣ ጸጥ በሉ፣ ጸጥ በሉ። አሁን ጸጥ በሉ። አንድ ድምፅ ልስማ። ክርስቲያኖች ከዚህ አሳሳች ጋር አእምሯችሁ አይሄድ። ዝማሬውን አዳምጡት። ምንድን ነው ያልከው በሉ። ጸጥ በል ብያለሁ። እንዴት አድርጌ ነው ነፍሴን የማድናት? ሁሌ ክፉ ስራ፣ ሁልጊዜ ሰው ማማት፣ ያልተፈቀደውን የሰው ስጋ መብላት። ማረን፣ አስተምረን፣ ይቅር በለን ጌታ።
እኛ ደካሞች ነን አንከፍልም ውለታ። ማራት እናትህ ታምርህ ይወራ፣ ማረውና ይሂድ ታምርህ ይወራ፣ ሁሌም ያንተው ልጅ ነን አውጣን ተመከራ እያላችሁ እስኪ መዝሙሩን ዘምሩ። እጃችሁን ለእግዚአብሔር ስጡ። እጃችሁን ዘርጉ እምላችሁ በእጃችሁ ላይ በረከቱ እንዲወርድ ነው የእግዚአብሔር በረከት። እጃችሁን ቆልፋችሁ ተወትፎ እጃችሁ ምንም የሚያመጣው እንዴት አድርጌ ነው ጌታ ሆይ ነፍሴን የማድናት? እንዴት አድርጌ ነው አባቴ ነፍሴን የማድናት? ሁሌ ከክፉ ስራ ሁልጊዜ ሰው ማማት አልተፈቀደውም የሰው ሥጋ መብላት፣ ያልተፈቀደውን የሰው ሥጋ መብላት። ማረን አስተምረን ይቅር በለን ጌታ፣ ማረን አስተምረን ይቅር በለን ጌታ፣ እኛ ደካሞች ነን አንከፍልም ውለታ፣ እኛ ደካሞች ነን አንከፍልም ውለታ። ማራት እናትህን ታምርህ ይወራ፣ ማረውና ይሂድ ታምርህ ይወራ፣ ሁሌም ያንተው ልጅ ነን አውጣን ከመከራ፣ ሁሌም ያንተው ልጅ ነን አውጣን ከመከራ። ነይ ኪዳነ ምሕረት፣ አይዟችሁ፣ ነይ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት ግቢ በእኛ ቤት። ኪዳነ ምሕረት ግቢ በእኛ ቤት። ናና የዳውንቱ ፍሬ፣ ናና የዳውንቱ ፍሬ እጅለ የዳውንቱ ፍሬ፣ የዳውንቱ ፍሬ አድነን ከዛውሬ፣ የዳውንቱ ፍሬ፣ የዳውንቱ ፍሬ አድነን ከዛውሬ። ናና ቅዱስ ጊዮርጊስ፣ ናና ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ና በነጭ ፈረስ፣ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ና በነጭ፣ ናና ደብድበው መተት፣ ናና ምታው በመስቀል፣ ናና ምን አይነት ኃይል ነው? ናና አንተን የሚያስጥል፣ አንተን የሚያስጥል፣ አንተን የሚያስጥል ምታው በመስቀል፣ ምታው፣ ምታው በመስቀል፣ ምታው፣ ምታው በመስቀል፣ ምታው መስቀል፣ ምታው በመስቀል ማነው የሚያስጥል? ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ገብርኤል የገብርኤል ወዳጅ አብሳሪ ትፍስሕት፣ አብሳሪ ትፍስሕት፣ አብሳሪ ትፍስሕት ገብርኤል። ሚካኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል። ጊዮርጊስ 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 የጊዮርጊስ ወዳጅ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? ኧረ አይዟችሁ፣ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ለመዝሙሩ የመዝሙሩ ባለቤት የተመሰገነ ይሁን። መተት መተት፣ ድብቅ መንፈስ፣ ድብቅ መንፈስ፣ መስተፋቅር፣ ካንሰር፣ መስተፋቅር፣ ካንሰር፣ መስተፋቅር፣ ካንሰር፣ መስተፋቅር፣ የበትን መንፈስ እጃችሁን ወደ ሰማይ ዘርጉ። እጃችሁን ወደ ሰማይ፣ ወደ ሰማይ። የሚሰናበት አለ? የሚሰናበት አለ? ልቀቁ። ገመዱን ልቀቁ። ገመዱን ልቀቁ። ገመዱን ልቀቁ። የሚሰናበት እጃችሁን ወደ ሰማይ፣ እጃችሁን ወደ ሰማይ፣ እጃችሁን ወደ ሰማይ። እንግሊዝኛ ነው እንደምናገር። ስንት ናችሁ? እስኪ የሚሰናበት ትሰናበታለህ? ምንድን ነህ? መተት ተንበርከካ ትቆማለህ። ማን ፈቀደልህ? ስንት ዓመት ቆየ?
ረጅም ዓመቴ ነው።
ስንት ዓመት?
አንድ 30 ዓመት ሆነኛል።
ምንድን ነህ?
መተት።
በምኗ ነው የሰራችሁ?
በስራዋ፣ በትዳሯ፣ በልጆቿ፣ በምትወደው ሁሉ ሕይወቷ።
የሰው ስም እንዳጠራ፣ እከሌ ያሰራ እከሌ ያልሰራ የሚል ስም እንዳጠራ፣ ሁሉንም የሰው ስም የምታስጠሩ የምትጠሩ እናንተ የተረገማችሁ በሥላሴ ኃይል የታሰራችሁ፣ ጎረቤት ተጎረቤት፣ ሚስት ተባል፣ ባል ተሚስት፣ ወንድም አማች የምታጣሉ እጃችሁ ወደ ሰማይ ብያለሁ። ሌላ ቀጥቀጥ ነው የሚገባባችሁ። ምነው ሰዎቹ ላይ ስትዘንጡ ይህን ያክል ዓመት ጉልበታችሁ አልተንበረከከም። ለሰከንድ ጉልበት ይንበረከካል። እድሜ ዘላለሟን ቤቷን ሳምስ ነው የቆየው ትላችኋል። መተቶች በቅዱስ ሚካኤል ኃይል ያራ ለቅዱስ ሚካኤል ይሁንልን። ሁለተኛ እምነት፣
ኦርቶዶክስ።
ሁለተኛ እምነት፣ ሁለተኛ እምነት።
ሁለተኛ ብደርስ።
ቅዱስ ገብርኤል።
ቅዱስ ገብርኤል።
እሳት።
እሳት።
ያውላኝ።
ያውላኝ።
አንገቴን ይቁረጥ።
አንገቴን ይቁረጥ።
ዓይኔን ያፍርጥ።
ዓይኔን ያፍርጥ።
ዓይኔን ያፍርጠው።
ዓይኔን ያፍርጠው።
እግሬን እጄን ይቁረጠው።
እግሬን እጄን ይቁረጠው።
ጥርሴን ያውልቀው።
ጥርሴን
አባት ክብር ለመድኃኒዓለም ይሁን። ሌላ የሚሰናበት፣ ሌላ የሚሰናበት፣ ሌላ የሚሰናበት። እሺ ና፣ ምንድን ነህ? ቡዳ። ስንት ዓመት ቆየህ? ከሕፃንነት ጀምሮ የሰው
ከዓመት በላይ አልፎታል። ጆሮ አይሰማም ነበር። ግን ወደዚህ ስመጣ እንደው እስቲ ቆይና ጆሮ ውስጥ ላስደርግ ብዬ መጣሁና ቅባ ቅዱስ አደረጉልኝ አለ። አይ ቅባ ቅዱስ አድርገውልኝ ሄዱ። መንገድ ላይ ስሄድ ከጓደኞቼ ጋር ሳወራ ጆሮ የተከፈተ መንገድ ላይ። አይደለም፣ 3 ቀን አስደርጎ አይደለም፣ 4 ቀን አስደርጎ አይደለም፣ 5 ቀን አድርጎ አይደለም። መንገድ ላይ ስደርስ ጆሮ የሰማ። እግዚአብሔር የተመሰገነ ነው። ደንቆሮውን ጆሮ አሰማ የሚባለው እግዚአብሔር ይሄ ነው እኮ፣ ሌላ ነገር እኮ የለውም። ዕውራኑ በሩ፣ አንካሳው ተራመዱ፣ ደንቆሮዎቹ ሰሙ፣ ድዳዎቹ ተናገሩ። አንድ አፉ የማይናገር ተናግሮልናል እኮ፣ እግዚአብሔር የተመሰገነ ነው። አንድ እናት ምን አደረጉ መሰላችሁ? የእስትንፋሰ ክርስቶስ ታሪክ ልንገራችሁ። የኔ ታሪክ አድርጋችሁ እንዳትወስዱ። እስትንፋሰ ክርስቶስ ታሪክ ልንገራችሁ። እስካሁን ቤተ መቅደሱን አልሰራም። ጸሎት ቤት ግን አለው የራሱ በጣም ጽድት ያለ ትልቅ ትልቅ ስዕል አለ። ስዕል አድኖ ማለት ነው። እና ለ35 ዓመት አፉ የማይናገር ልጅ አለ። አፉ ለ35 ዓመት ሳይናገር የኖረ ነው። እና እዛ እያጠመኩት እያለ፣ እዚያ ጥምቀት ነው፣ እያጠመኩ እያለ ሲል ምንድን ነው አይሰማም እኮ አይናገርም፣ አባ አይናገርም፣ አያስጨንቁት፣ አይናገርም አሉ። እና እሺ አይናገርም ስንት ዓመት? 35 ዓመት እስካሁን አልተናገረም። አዎ። ስሙ ማን ነው? ዘካርያስ። እስካሁን አይሰማም ጆሮ። አይ ጆሮ ብዙ አይደለም፣ አፉም አይናገርም። እርግጠኛ ነው? አዎ። አይ እስትንፋሰ ክርስቶስ አንተ ስራ ምን ይደንቅ ነው? ከአምላክ ጋር ቅርብ ነው። አሁን ይህን ታሪክ ሰርተህ ለምን እንደው ያንተ ስም አይገኝም አልኩ። ሌላ ምንም የለም። እንደው ለእኔም ትንሽ ክብር ስጠኝም አይደለ አላልኩም። በእውነት ለማውራት እንደው ለምን ስምህ አይገንም እስትንፋሰ ክርስቶስ ብዬ ዘካርያስ አልኩ። አቤት አለ። መድኃኒዓለም ይቺ የቆምኩባት ምድር ትመሰክራለች። ዘካርያስ እለዋለሁ፣ አቤት ብሎ ቆሞ አይሄድም። ሴትዮዋም እህቶቹ እራሳቸው ያ እውነተኛው faint መንቀል፣ ይሄ ዛሬ እናንተ የምትነቅሉት faint አይደለም። ይሄ ተደግፎ ሸርተት የሚባለው ሳይሆን እውነተኛ ምንድን ነው ምንድን ነው ሰሙ ምንድን ነው ምንድን ነው ራሳቸውን ስተዋል። ስሙ የተመሰገነ ይሁን። የተደረገ የዚህ ድንቅ ስራ ነው። የምንድን ነው ምንም አልሰማም። ምክንያቱም አምላኬ ድንቅ ሳይሰራ ውሎ ስለማያውቅ፣ የኔ አምላክ ድንቅ ሳይሰራ ውሎ አይቀርም። መተንፈስ፣ መዋጥ፣ ማስገባት፣ ትንፋሽ ማውጣት፣ ማስገባት፣ ይህ ድንቅ ድንቅ አላችሁ። እስኪ ለ5 ደቂቃ ቢዘጋውስ፣ ለ5 ደቂቃ ጸጥ በል ቢልስ ምንድን ነው የሚሆነው? እግዚአብሔር ድንቅ ማድረግ ምንም አይደለም፣ ግን ድንቁን እናውራለን። በሰው ፊት የመሰከረልኝ በአባቴ ፊት መሰከረልኝ። እግዚአብሔር ድንቅ ስራው እግዚአብሔር የተመሰገነ ይሁንና ዘካርያስ አቤት አለ። ብድግ አለ ተመቀመጫ። ክብሩ ይስፋ እና ይህ ልጅ ጆሮዬ አይሰማም ለብዙ ጊዜ ነው። እውነት ጆሮ ላይ አስደርጎ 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 ቢሆን 3 4 ቀን ቢሆን የተደረገው እንደው ተብዛት ተከፈተ። አንዷ ልጅ አለች፣ እግዚአብሔር ይመስገን። እሷም ዝች ይችው እቺ ቦታ ናት፣ እቺ ትመሰክራለች። እዚች ላይ ቆመ ጆሮ አይሰማም እስኪ አድርጉልኝ ለማንኛውም ማለት ነው። ጆሮ አይሰማም፣ አይሰማም፣ አዎ አይሰማም፣ ጆሮ አይሰማም። ይሄ እሺ ጠብ ተደርጎ ሄዳ ወደዛች አካባቢ ደርሳ ስትመለስ አባዬ ጆሮ ይሰማል። መድኃኒዓለም ነው። ይህ የእግዚአብሔር ድንቅ ስራ ነው። የሥላሴ ድንቅ ስራ ነው። ድንቅ ስራውን መመስከር ደግሞ የእኛ ኃላፊነት አለብን። እግዚአብሔር ልጃችንን የሰማ ሁላችንንም ይስማ። እኔ ልጅ ማራችሁ እስኪ እባካችሁ ሰላም በሉ።